ሰላም ጤና ይስጥልኝ ውድ አድማጮቼ፣ እንደምን ቆያችሁ? ዛሬ የምናየው በብዛት ብዙ ትዳሮችን ያፈረሰና ስለ መፍትሄው በግልጽ ማውራት ስለማንችለው ስለ ስንፈተ ወሲብ ነው። ስንፈተ ወሲብ ማለት የወንድ ልጅ ብልት ከግብረ ስጋ ግንኙነት ብቁ ሆኖ አለመገኘት ማለት ነው። ይህ ችግር ደግሞ በአብዛኛው የሚፈታና ቀላል ሲሆን ብዙዎቹ ግን ግልጽ አድርገው ስለማይወያዩበት ስነ አእምሯዊ ጠባሳን ሲያስከትል እናያለን። እስካሁን ባለን መረጃ በዓለም ላይ 30 ሚሊዮን ወንዶች ለስንፈተ ወሲብ ችግር አለባቸው። ይህ ችግር በብዙ ምክንያቶች ሲከሰት ዋነኞቹ ግን በቂ የሆነ ደም ፍሰት ብልት ላይ ሳይሄድ ሲቀር፣ ብልትን የሚቆጣጠረው ነርቭ ላይ ችግር ካለ፣ በግንኙነት ሰዓት ጭንቀት፣ ፍራቻና ውጥረት ካለቦት፣ የደም ቱቦ መጥበብ፣ የልብ ችግር፣ ከፍተኛ የደም ግፊት እና ከፍተኛ ስኳር መጠን እንዲሁም ውፍረት ካለ ስንፈተ ወሲብ ሊከሰት ይችላል። እነዚህን ከላይ የዘረዘርናቸው ችግሮች ከሌሉና ስንፈተ ወሲቡ ግን ካለ ችግሩ ስነ አእምሯዊ ነው ልንል እንችላለን። ጾታዊ ግንኙነት ስሜት ሲፈጠር ነርቭ ኬሚካልን ወደ ብልት ይለቃል። በዚህ ወቅት ብልት ውስጥ ያሉ የደም ቱቦዎች ይሰፋሉ፣ በውስጣቸውም ብዙ ደም ያከማቻሉ። ይህን ጊዜ ብልት ይወጠራል፣ ይጠነክራል። ችግሩ ካለ ግን ይህ አይፈጠርም። የብልት መልፈስፈስ ከሚኖሩባቸው ብዙ ጊዜ የሚፈጠሩት ምክንያቶች ውስጥ የእድሜ መጨመር ወይም እርጅና፣ የስኳር ታማሚ መሆን፣ ከፍተኛ የደም ግፊት፣ የኮሌስትሮል መጠን መጨመር፣ ማጤስ፣ የመድኃኒቶች ሱሰኛ መሆን። በተጨማሪም ደግሞ ብልት በቂ ደም መያዝ ሳይችል ሲቀር፣ የነርቭ ጫፍ ብልት ላይ ሳይደርስ ሲቀር፣ የብልት ደም ቱቦዎች መጎዳት በዋናነት ይጠቀሳሉ። በግንኙነት ወቅት የስነ አእምሯዊ ችግሮች አሉ ስንል ድብርት፣ ጭንቀት፣ ውጥረት፣ በህይወት ውስጥ እረፍት ማጣት፣ ለግብረ ስጋ ግንኙነት ብቁ አይደለሁም የሚል እምነት ቀድሞ ካለ በስነ አእምሯዊ ችግር ውስጥ እንመድባቸዋለን። እነዚህንም በቀላሉ ልንቀርፋቸው እንችላለን። የዚህን ችግር ምንጭ ለማወቅ ከላብራቶሪ ምርመራ ጀምሮ በተለያዩ መሳሪያዎች በመታገዝ ብዙ ምርመራዎች ይሰራሉ። ወደ ሕክምናው ስንመጣ በአፍ የሚወሰዱ ክኒኖች፣ በሆርሞን በመታገዝ፣ በብልት ላይ በሚወጋ መርፌ፣ በሽንት ቱቦዎች በኩል የሚሰጥ መድኃኒት፣ የብልት ጡንቻ ላይ የሚቀመጥ ተመሳሳይ ስሪት፣ በቀዶ ጥገናና በሌሎችም መንገድ ሕክምና ይሰጣል። ውድ አድማጮቼ፣ ብዙ ጊዜ ወንዶች ችግሩን የሚያባብሱት ስለ ችግራቸው ለማንም ሳያማክሩ በውስጣቸው አምቀው በመያዛቸውና ራሳቸውን ላልተገባ ጭንቀት ስለሚዳርጉ ነው። ስለዚህ እንደዚህ አይነት ጥርጣሬ በውስጦ ሲኖር ለጤና ባለሙያ በማማከር ከመፍትሄ በመድረስ ራስዎንና ቤተሰቦን እንዲሁም ትዳሮን ይታደጋሉ። ለዛሬ ይህ ይበቃል። ቪዲዮን ከወደዱት like፣ share እና comment ማድረጎን አይርሱ። Subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። በሌላ ጊዜ በሌላ ቪዲዮ እንገናኛለን። መልካም ጊዜ።